ደህና መጣችሁ። ሁላችሁም በያላችሁበት ደህና እንድትሆኑ ምኞቴ ነው። ኤልሲ ነኝ። ከ2 ሳምንት በላይ የከረመውን ፀጉሬን ዛሬ እንዴት እንደምፈታና እንዲሁም ለፀጉሬ የጠቀሙኝን በጣም ጠቃሚ tip ኦችን እነግራችኋለሁ። እስከ መጨረሻው አብራችሁኝ ቆዩ። አጋጣሚ ህንዶች ሱቅ ስሄድ የቫቲካ የነጭ ሽንኩርት ቅባት አገኘሁኝ። ጥሩ ይሆናል ብዬ ተቀባሁት። ማታ ላይ ነው የተቀባሁት። ማታ ተቀብቼ የተወሰነ ሰዓት መቆየቴ ፀጉሬ በደንብ ልስልስ እንዲልና ስፈታው ደግሞ እንዳያስቸግረኝ፣ በተወሰነ መጠኑ እንዳይበጣጠስም ይጠቅመኛል። እንደዚህ አይነት ቀጭን ስሬት ተሰርታችሁ ስትፈቱ በጣም ጊዜ ይወስዳል። በጣም በጣም ትዕግስት ይፈልጋል። እያንዳንዷ ፀጉር ዋጋ ስላላት በትዕግስት ተረጋግታችሁ እያረፋችሁ ማፋታታችሁን እንዳትረሱ። እንደዚህ አይነት ሹሩባዎችን መሰራት በጣም ቢያስደስተኝም ከተሰራው ሰዓት ጀምሮ ግን ሀሳብ የሚይዘኝ እንዴት ነው የምፈታው የሚለው ነገር ነው። በጣም ነው የሚያሳስበኝ። ለዛም ነው ከ2 ሳምንት በላይ ያቆየሁት። ምንም እንኳ ፀጉሬን ማታ ላይ ቅባት ብቀባውም እና ለመፍታት ብሞክርም ፀጉራችን እንደዚህ በጣም በቆየ ቁጥር ብዙ የመውጣት እድል አለው። ምንድን ነው እንግዲህ ባለሙያዎች የጻፉትን ሳነብ ካገኘሁት የአንድ ሰው ፀጉር ከ50 እስከ 100 በቀን ይወጣል ይላል። ጤነኛ አይደለንም ወይም የሆነ ችግር አለብን ማለት አይደለም። ፀጉራችን ውስጥ በጣም የተለያዩ የእድሜ ክልሎች ስላሉ በጣም በጣም ያረጁት ፀጉሮች በየቀኑ መውጣት አለባቸው እና እንደዚህ ቆይተን ስንፈታቸው ይበዙና ያስደነግጡናል። ከዛ በላይ የሆነ ከመሰላችሁ ግን በቶሎ የጤና ባለሙያ ማማከሩ በጣም ጥሩ ነው። ከፀጉሬ የተማርኩት ነገር ቢኖር በጣም ትዕግስተኛ እንድሆን አስተምሮኛል። እያንዳንዷን ፀጉር በትዕግስት ጊዜ ወስጄ ማፍታታቴ ለፀጉሬ ጤንነት በጣም ጠቅሞኛል።
2,000 years later.
ተመስገን ጌታዬ፣ ፈትቼ ጨረስኩ። ፀጉሬን ለመፍታት ከ2 ሰዓት በላይ ነው የወሰደብኝ። እጄ በጣም ነው የሚደክመው። እጄን ወደ ላይ ከፍ አድርጌ ፀጉሬን ስፈታ እና ተመስገን ጨረስኩኝ። ትንሽዬ ማሳጅ መስጠታችሁን እንዳትረሱ። እንደዚህ ለረዥም ጊዜ የቆየ ፀጉር ስትፈቱ ማሳጅ በጣም ያስፈልገዋል። በጣም ይጠቅማል። ደማችሁ ከላይ ወደ ታች፣ ታች ወደ ላይ መዘዋወር በጣም አለበት። ዛሬ ፀጉሬን ስታጠብ አላሳያችሁም። I wish ባሳያችሁ በጣም ደስ ይለኛል። ነገር ግን ፀጉሬን ስታጠብ ቪዲዮ ለመስራት በጣም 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 ጊዜ ይወስዳል። በየደቂቃው እየወጣሁ ካሜራዬን መጥረግ አለብኝ፣ ውሃ እንዳይረጨው በጣም ብዙ process ኦች ስላሉት ሌላ ጊዜ ተረጋግቼ ቪዲዮ ቀርጽላችኋለሁ። ዛሬ ግን ከታጠብኩ በኋላ ደግሞ ምን እንደማደርገው አሳያችኋለሁ። ፀጉሬን ከፈታው በኋላ በማበጠሪያ አልነካም። በእጄ ብቻ የተወሰነ አፍታትቼ መውጣት ያለባቸው ፀጉር ከወጡ በኋላ ቀጥታ ወደ ሻወር ነው የምወስደው። እዛ ሄጄ ታጥቤ ተመልሼ እመጣለሁ። ፀጉሬን ሳብ ሳደርገው እጄ ላይ ብዙ ፀጉሮች ይወጣሉ። እንደነገርኳችሁ ነው፣ በየቀኑ መውጣት ስለነበረባቸው እና ስላልወጡ ነው ዛሬ በደንብ ወጥተው በጣም ብዙ ፀጉር የበዛ የመሰለን። ከበፊቱ ትንሽ በዝቷል፣ ነገር ግን normal ነው።
ፀጉሬን ከታጠብኩ በኋላ የማደርጋቸው ሶስት ነገሮች ይጠቅሟችኋል ብዬ ተስፋ አደርጋለሁ። አንደኛው ፀጉራችሁን ስትታጠቡ፣ በተለይ ሻምፖ ስታደርጉ በማሳጅ በማድረጊያ ወይም ደግሞ ቀጫጭን ፀጉር ማበጠሪያዎች አሉ አይደል? በሱ በደንብ አርጌ አሸዋለሁ። በተለይ እንደዚህ 2 ሳምንት ወይ 3 ሳምንት ፀጉራችሁን ሳትታጠቡ ስትቀሩ ቆዳችሁ ላይ ያሉ ቆሻሻዎች በደንብ እንዲወጡ እንደዚህ አይነት ማበጠሪያዎችን በመጠቀም በደንብ አርጋችሁ ማስወጣት ይገባችኋል። ሁለተኛው ይሄ የምታዩት የፀጉር ማድረቂያ ወይም የ micro fabric ፎጣ ፀጉሬ ከሻወር እንደወጣ ድርቅ እንዳይልብኝ፣ like እርጥበቱ እንዳለ ሆኖ ውሃውን ብቻ ለማስወገድ የምጠቀምበት የፎጣ አይነት ነው። ከ normal ፎጣዎች ትንሽ ለየት ይላል። Micro fabric ነው። ፀጉራችን እንዳይደርቅብን በጣም በጣም ይረዳናል። ሌላው ፀጉራችሁን ታጥባችሁ ከጨረሳችሁ በኋላ እንደምትፈልጉት አድርጋችሁ ካስያዛችሁ በኋላ፣ በተለይ ደግሞ ቀጥታ የምትተኙ ከሆነ እንደዚህ አይነት የ satin ጨርቆች በጣም በጣም ያስፈልጓችኋል። ፀጉራችሁ እንዳይሰባበር ልስልስ ብሎ እንዲያድር በጣም በጣም ይጠቅማችኋል። እኔ እንደዚህ ከሁለት ሰርቼዋለሁ። ብዙ ሰዓት የለኝም ወደ ስራ ስለምሄድ እንደዚህ ሸፈን አድርጌ የፀጉሬ ወዙ እንዳይወጣ ልስልስ ብሎ እንዲቆየኝ ይረዳኛል ማለት ነው። በፊት በፊት የ cotton ጨርቆች አሪፍ ይመስሉኝ ነበረ። ነገር ግን cotton ቅባታችን ወይም የፀጉራችንን ወዝ ምጥጥ የማድረግ አቅም ስላለው ፀጉራችን በጣም ይደርቅብናል። ይሄ ግን ወዞችንም አይመጥም፣ ለስለስ ያለ ነው። ለፀጉራችንም እንዳይሰባበር ይጠቅመናል። ይህን ይመስላል የዛሬው ቪዲዮ። የሚጠቅም ነገር ታገኙበታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት ለወዳጅ ለጓደኛ share ማድረጋችሁን እንዳትረሱ፣ like ማድረጋችሁንም እንዳትረሱ። በሌላ ጊዜ በሌላ ቪዲዮ እስክንገናኝ በያላችሁበት ሰላም ለእናንተ ይሁን። ደህና ቆዩ። ቻው።
Oh, simple thing, where have you gone?